በፍጥነት ሲያሽከረክር የነበረን መኪና ለማስቆም አንድ ፖሊስ በራሱ መኪና ከኋላ እየተከተለ ሲበር ቆይቶ አጠገቡ ሲደርስ የመኪና ላይ አደጋ ማሰሚያ ድምፁን እያስጮኸ ተሽከርካሪውን አስቆመው። በዕለቱ በመስሪያ ቤቱ ውስጥ በነበረው የግምገማ ስብሰባ ብስጭት ውስጥ የገባው ይህ ፖሊስ መኪናውን ጠጋ ብሎ ሲመለከት አሽከርካሪዋ ለደረሰበት ምስቅልቅል ምክንያት የሆነችው ጥቁር ሴት መሆኗን ሲያጤን የመብት ጥሰት እየፈጸመ ንዴቱን በሷ ላይ ይወጣ ጀመር። ነገር ግን ቀጥሎ በሆነው በጣም ደነገጠ። እንዲሁም ራሱን ጸጸት ውስጥ የከተተው ነገር ተፈጠረ። ቻናላችንን subscribe በማድረግ የደውሏን ምልክት በመጫን በየቀኑ የምንለቃቸውን አዝናኝና አስገራሚ ቪዲዮዎቻችንን መመልከት ትችላላችሁ። ወደ ዛሬ ቪዲዮ አለፍኩ። ካርል የተባለ የፖሊስ ባልደረባ ቀኑን የተረበሸ ሆኖ የጀመረው ሲሆን ምክንያቱ ደግሞ በስራ ጉዳይ ላይ ካለቆች ጋር ያደረገው ስብሰባ በጥሩ ውጤት ባለመጠናቀቁ ነበር። በተደረገበት የስራ ግምገማ የ7 ዓመት አገልግሎቱ በስንብት ሊጠናቀቅ ከጫፍ ደርሷል። ይህ የጸጥታ አስከባሪ በዚህ በተረበሸ ስሜት ውስጥ ሆኖ ሲጓዝ በቅድሚያ በመንገዱ ላይ እግር ኳስ እየተጫወቱ ከነበሩ ልጆች ጋራ በውሃ ቀጠነ ከተጋጨ በኋላ በንዴት የመኪናውን መሪ በቡጢ ነርቶ ወደ መንገዱ ገባ። ትንሽ ከተጓዘ በኋላ ደግሞ ከተቀመጠለት የፍጥነት ወሰን ያላለፈ ነገር ግን በፍጥነት እየሄደ ያለ ጥርት ያለ ሰማያዊ መኪና ተመለከተና እሱን ለማስቆም ከኋላ ይከተል ጀመር። ካርል የመኪናው ሕግ መጣስና ለመጣስ ምንም ግድ ሳይሰጠው ወደሚያሳድደው ተሽከርካሪ ጋር ሲቀርብ የአደጋ ጊዜ ድምፁን እያንቧረቀበት ዳር ይዞ እንዲቆም አስገደደው። ካርል በተናደደበት ጊዜ የተገኘ እድለኛ ያልሆነ ሹፌር መሆን አለበት። እናም ሰማያዊ መኪና ከመንገዱ ዳር ሲቆም ወደ ውስጥ አፍጥጦ ሲመለከት ሹፌሯ ጥቁር ሴት እንደሆነችና እንደ ማንኛውም አይነት ሰው ሳትሆን እዚያ ከባድ ችግር ውስጥ ለመግባቱ ምክንያት የነበረችው እንስት መሆኗን አስተዋለና የራሱን መኪና ከኋላ ቆሞ በሩን በኃይል በርግዶ ሲወጣ በንዴት ፊቱ የቲማቲም ድልህ ይመስል ነበር። ከዚያም ይህ አጋጣሚ የትራፊክ ሕግን የማስከበር ብቻ ሳይሆን ስልጣኑን የሚያሳይበት እንደሆነ አሰበ። ላለፉት ሳምንታት በመጥፎ ስሜት ውስጥ ሆኖ ያሳለፈበት ምክንያት ጅማሮ እንዲህ ነው። አንድ ቀን ከመስሪያ ቤቱ የውስጥ ጉዳይ ተጠሪ ቢሮ ደብዳቤ ደርሷል። ካርል ደብዳቤ የምስጋና እንዳልሆነ ያውቃል። ይልቅ ጦስ ይዞ የመጡበት ሁለት የቅርብ ጓደኞቹ ቶኒና ማርክ የሰሩ ስህተት ላይ የሚደረግ ማጣራት እንጂ። እነዚህ ጸጥታ አስከባሪዎች ኃላፊነታቸውን ቀብረው ለብዙ ጊዜያት በድብቅ የዝውውር ላይ ሲሰሩ የቆዩ ሲሆን ካርልም ይህንን እያወቀ ድርጊታቸውን እያበረታታ እንጂ ሸሽጎላቸው ቆይቷል። አንድ ቀን ተደናግጠውና በጭንቀት ተውጠው በመስሪያ ቤቱ በረንዳ ላይ ሲዘዋወሩ ይመለከታል። ካርል ምን እንደተፈጠረ በትክክል ያውቅ ነበር። ምክንያቱም ከጓደኞቹ ቶኒና ማርክ ጋራ ለዓመታት እርስ በርስ በደንብ ይተዋወቃሉ። የምሽት መጠጥ ባልደረቦቹም ነበሩ። ዛሬ ከ7 ዓመታት በኋላ ግን ትልቅ መዘዝ አምጥተውበታል። ቶኒና ማርክ በቢሮ የማረፊያ ክፍሉን በር በማንኳኳት ያስከፍቱታል። ቀና ብሎ ሲመለከታቸው አይናቸው ላይ ከሱ አንድ ውለታ ነገር እንደሚፈልጉ አስተዋለ። ቦርሳውን በእጁ የያዘው ቶኒ እጁ በመጠኑ ይንቀሳቀሳል። እናም ጓደኞቹን የተፈጠረው ችግር ምን እንደሆነ ጠየቃቸው። በሲቪል ልብሳቸው ሆነው አደንዛዥ እጽ የሞላበት ቦርሳ ለጎዳና ላይ ሻጮች በሚስጥር ሊያሸጋግሩ ሲሉ በድንገት የደህንነት አካሎች ይመጡባቸውና ከዚያ ወጥመድ አምልጠው ነበረ ወደ መስሪያ ቤታቸው የመጡት። እናም ካርል ከነሱ የተሻለ ቦታ ስላለው ቦርሳውን እንዲሸሽግላቸው ይጠይቁታል። ከዚህ በፊት ከነዚህ ወንጀለኞች የህገወጥ ስራ ገቢ ስጦታ እስከ መውሰድ የደረሰ ሲሆን አሁን የተፈጠረው ነገር ግን እሱንም ስላስደነገጠው እንደማይተባበራቸውና ጥፋታቸው እዚህ ደረጃ በመድረሱም ተናዶ በጩኸት እምቢታውን አስረግጦ ገለጠላቸው። ቶኒና ማርክ ቅር ተሰኝተውበት በመጀመሪያ ጥቂት ተከራከሩና ከዚያም ወደ ተማጽኖ ገቡ። በእሱም አልበረታ ሲላቸው በጉቦ ይደልሉት ያዙ። አሁንም ካርል በእንቢተኝነቱ ሲጸና ጓደኞቹ ተስፋ ቆርጠው በንዴት ጥለውት ሄዱ። ለመላው የፖሊስ ኃይል አባላት መጥፎ ስም ያሰጡትና አንገት ያስደፉት የፖሊስ ወንጀለኞች በቢሮ ውስጥ ባሉት መኮንኖች ሁሉ እጅግ ሞቅ ባለ መልኩ መነጋገሪያ ሆኑ። ከዚያ በኋላ የቅርብ ጓደኛቸው እንደሆነ በደንብ ወደሚታወቀው ካርል ጣቶች ሁሉ የተቀሰሩ ሲሆን በፍጥነት የውስጥ ጉዳይ መርማሪዎች ወደ ካርል ስልክ ደውለው አንዳንድ ጥያቄዎችን ጠየቁት። ነገሩን ሰምቶ እጅግ ተረብሾ የነበረው ካርል ምንም እንኳን ቀጥተኛ ተሳትፎ ባይኖረውም ከምግባረ ብልሹ ፖሊሶች ጋር የጠበቀ ግንኙነት መመስረቱ እንዲጠረጠር አድርጎታል። ለመርማሪዎቹ ንጹሕነቱን በማስረዳት ምንም አይነት ንክኪ እንደሌለው ሊነግራቸው ቢሞክርም እነሱ ግን በቀላሉ ሊያምኑት አልቻሉም። ምላሹ ጥፋቱን ለመሸፋፈን የተደረገ ሰበብ ነው ብለው በማሰባቸው ተጨማሪ ምርመራዎችን አጠናከሩበት።
ካርል በዚህ ክስተት ምክንያት በ7 ዓመታት የፖሊስነት ስራ ቆይታው በጭንቀት እስከሚያልበው ድረስ ከባድ ጊዜን እያሳለፈ እንደሆነ እያሰበ ነው። ጓደኞቹ በፈጸሙት የቆሸሸ ምግባር ላይ እሱ ባይሳተፍም እንኳን እንደ ፖሊስነቱ ሂደቱን ሊያስቆም አሊያም ከነሱ ሊርቅ ይገባው እንደነበር አምኗል። የማህበረሰብ አንቂ እንዲሁም የሀገር ውስጥ ጋዜጠኛ የሆነችውና በማህበራዊ ሚዲያዎች ላይ የተለያዩ የህግ ጥሰቶችን በመጻፍ የምትታወቀው አሁን በካርል እጅ የወደቀችው ቫዮሌት ታዲያ ይህንን በፖሊስ መስሪያ ቤት ባልደረቦች ይሰራ የነበረውን ቅሌት ስለምታውቅ መረጃና ማስረጃዎቿን በምስል ጭምር ስታጠናቀር ቆይታ ህገወጥ ተግባራቸውን በጠንካራ ብዕሯ አደባባይ ላይ አሰጣቸውና ጥቆማው ለከተማ ፖሊስ ጽሕፈት ቤት ደረሰ። በተጨማሪም ዜናው ማህበራዊ ሚዲያዎችን አጥለቀለቀው። ይህንን ተከትሎ ብዙም ሳይቆይ የፖሊስ አዛዥ ብራንዲ ጥብቅ ምርመራ እንዲካሄድ ትዕዛዝ ሰጠ። በማጣራት ወቅትም ቶኒና ማርክ ተይዘው ከፍርግርግ ብረት ኋላ የተከረቸሙ ሲሆን በጎዳና ላይ እጹን ተቀብለው ይቸረችሩ የነበሩት ግለሰቦችም ከነማስረጃው ተቀፍድደዋል። እናም ቀጣይ ተመርማሪ እሱ እንደሆነ አውቆታል። ለዛ ነው ይህችን ሴት በጥላቻ የተመለከታት። እናም ካርል አሁን ጓደኞቹን ይህንን ሁሉ ዋጋ ያስከፈለችውን ሴት ለመበቀል በማሰብ እንዳፈጠጠ ወደ መኪናው ተጠጋና ከመኪናው ላይ እንድትወርድ በጩኸት አናገራት። እሷ ግን ጨዋነት በተሞላበት ድምፅ ለምን እንደምትወርድና የትኛውን የትራፊክ ሕግ እንደጣሰች ማወቅ እንደምትፈልግ ነገረችው። እሷ ምን ጥፋት እንዳለባት ለማስታወስ ስትሞክር፣ እሱ ግን ንግግሯን ከመጠየፍ ሳይቆጠር የተሰማውን ብስጭት ዳግም እያገረሸ ደጋግሞ ከመኪናው እንድትወጣ አዘዛት። እሷም ምንም ስህተት እንዳልሰራች እየነገረችው የአሽከርካሪነት ፍቃድና ሌሎች ሕጋዊ ወረቀቶቹን አውጥታ ሰጠችው። ሰነዶቹን ተቀበላትና የግድ ስህተትን እንደሚፈልግ ነገር አገላብጦ ቢቀኝም ምንም ችግር አላገኘም። ሁሉም ነገር በስርዓት የተሰደረ ነበር። አሁንም እየተበሳጨ ሰነዶቹን መለሰላትና ወደ እሷ እያፈጠጠ በድጋሚ ከተሽከርካሪው እንድትወጣ አሳሰባት። ምክንያቱም እሱ በቀሉን ቫዮሌት ላይ ለማወራረድ እንጂ ሌላ ዓላማ አልነበረውም። በድጋሚ እያፈጠጠ ከአሽከርካሪው እንድትወጣ አሳሰባት። ነገር ግን እሷ መብቷን በሚገባ የምታውቅ ሴት ነበረችና ኃይለ ቃል ስትነጋገር ያለ ምክንያት ምንም ማድረግ እንደማይችል እንዲሁም የተከሰሰችበትን ምክንያት የማወቅ መብት እንዳላት አስረዳችው። ካርል ግን ግድ አልሰጠውም። ይህች ሴት እያደረገ ያለውን ነገር ማመን አልቻለችም። ቫዮሌትና የፖሊስ ኦፊሰሩ ክርክራቸውን የቀጠሉ ሲሆን እሱ ግን ይባስ ብሎ የመኪናዋን በር ጎትቶ ሲከፍተው ያልተጠበቀው የሁከት እንቅስቃሴ ጅማሮ ሆነ። እሷ አሁንም ተረጋግታ ይህ ትንኮሳ እንደሆነና የመብት ጥሰት እየፈጸመ እንዳለ አጥብቃ ብትነግረውም እሱ ግን ግብግቡን ቀጥሎ በኃይል ስቦ አስወጣት። ጓደኞቹና እሱን ጉድ ስለሰራቻቸው ምናልባት እንደ ፖሊስ የመጨረሻ ስልጣኑን ሊያሳያት እየሞከረ ያለ ይመስላል። ካርል ግብ ግቡን ሲያቀጣጥለው ቆይቶ ወደ መሬት ላይ አስጎነበሳትና ቀበቶ ላይ የተንጠለጠለውን የእጅ ካቴና ነቅሎ ወደ እሷ እጅ ሊያዘዋውረው ታገለ። ድንገት ግን ከኋላ ወንበር የትንሽ ልጅ ድምፅ ተሰማና ፈጽሞ ያልጠበቀው ነገር ተፈጠረ። ገና 5 ዓመት ያልሞላው ሕፃን በተሳቀቀ ንግግር እናቱን ምን እየተፈጠረ እንደሆነ ሲጠይቃት ድምፁ በፍርሃት እየተንቀጠቀጠ ነበር። ካቴናውን በእጆቿ ላይ ሊያስገባ እየታገለ የነበረው ፖሊስ በቁጣው ላይ እንዳለ ወደ ኋላ ወንበር ሲመለከት ትንሹ ልጅ ጥግ ላይ አይኖቹ በፍርሃት ተሞልተው እንባ ፊቱ ላይ እየፈሰሰና ሰውነቱ እየተንቀጠቀጠ ተመለከተ። እናትና ልጇ በሚያሳዝን እይታ በአይናቸው እየተነጋገሩ ነበር። ትዕይንቱን የተመለከተው ካርል እየተቀጣጠለ የነበረው ንዴቱ እየረገበ ሄዶ ስህተቱ እየታወቀው ሲመጣ ብስጭቱ በፍርሃት ስሜት ተተካ። አላፊ አግዳሚውም ይህንን የጭካኔ ተግባሩን እየታዘበው እንዳለ ቆይቶ ያስተዋለው ካርል አፉ እየተሳሰረ ወደ ኋላው እያፈገፈገ ይቅርታ ለመጠየቅ ሞከረ። ቫዮሌት በደረሰባት ጉዳት እጅግ ቅር የተሰኘች ቢሆንም በአብዛኛው ግን ለልጇ ስለተጨነቀች ወደ እሱ አቅጣጫ ዞረችና ፈገግ ብላ ደህና መሆኗን ነገረችው። በህፃን ልጅ ፊት በፈጸመው እኩይ ተግባር የተሸማቀቀው ካርል ካቴናውን ከእጇ ላይ ነቅሎ ወደ ቦታው መለሰውና ካጠገቧ ዞር ሲል ትንሹ ልጅ ከመኪናው ሮጦ ወጥቶ እናቱን አጥብቆ አቅፏት፣ እሷም ወደ ራሷ አስጠጋቸውና አይዞህ ደህና ነኝ ብላ እያባበለችው እናትና ልጅ አብረው አለቀሱ። ለፈጸመው የሞኝ ድርጊት ምንም ምክንያት ማቅረብ ያልቻለው ካርል በመጨረሻ የምንተፍረቱን ዞር ብሎም ሳይመለከታቸው የፖሊስ መኪና ውስጥ ገባ። ካርል ካጠገቧ ሊጠፋ ፈልጎ የፖሊስ መኪናውን ሞተር በፍጥነት አስነሳና ቫዮሌትና ልጇን ማየት እንኳን አቅቶት እዚያው ጥሏቸው ሄደ። ልጇ በመንገድ ዳር በጸጥታ ቆሞ እየተመለከተው ሲሆን ፖሊሱ በጉዞ ሁሉ ላይ የልጁ በኋላ ወንበሩ ላይ ተቀምጦ ያየው የጭንቀት ምስል በአእምሮ እየተመላለሰበት ይረብሸው ነበር።
ቫዮሌት ላይ ያደረበት ጥላቻ መለስ ብሎ ሲያስበው በድጋሚ የጥፋተኝነት ስሜት ሰውነቱን ወረረው። ምክንያቱም እሷ ላይ ምንም ኩነኔ ያላገኘባትም፣ ጥፋትን ነበር ያረጋለጠችው። ለዚያም በእውነታ ላይ ተመርኩዛ። አሁን ይህ አጋጣሚ ለካርል ራሱን የሚያነቃበት ሆኗል። በራሱ ጥፋተኛ ናቸው ብሎ ያሰባቸው ሰዎች መንገድ ላይ በጥፊ መታ የነበረውና ለ7 ዓመታት ከሕግ አግባብ ውጪ ሲሰራ የቆየው ካርል ከዚህ በኋላ በአጠቃላይ የህይወቱ ዘርፍ መስመር መያዝ እንዳለበትና እንዴት ጨዋ መሆን እንደሚገባው መማር ይኖርበታል። አሁን ካርል ቡና ቤቶች ውስጥና መንገድ ላይ የሚያገኛቸውን ወንጀለኞች በዘፈቀደ እርምጃ ይወስድባቸው እንደነበረ እያሰላሰለ፣ ሌሎች አብዛኛዎቹ የፖሊስ መኮንኖች የዋህና የቅንነት አቀራረባቸውን አብሮ እያሰበ ባሳለፈው የስራ ዘመኑ ሀፍረት እየጫረበት ይገኛል። የፖሊስ ኃላፊው ብራንዲ ቶኒና ማይክል አደንዛዥ እጾቹን ለመንገድ ላይ ነጋዴዎች ለመሸጥ የሞከሩበትን እንቅስቃሴ የሚያሳይ መረጃ ጉዳዩን ከያዙት መርማሪዎች ቀርቦለት እሱን ወደ ክስ መዝገቡ ማስፈር ጀምሯል። ካርል ጓደኞቹ እሱንም ችግር ውስጥ ከተውት የነበረ ሲሆን አሁን ግን አለቃ ብራንዲ በወሰዳቸው ተሃድሶዎች ዋጋ እየከፈሉ ነው። ጦሱ ግን ለሱም ቢሆን የሚቀርለት አይመስልም። ዋና አዛዥ ብራንዲ የማጠቃለያ ፈጣንና ጠንካራ ምርመራ እንዲደረግ አዘዘ። ቫዮሌት ያጋራችው ጽሑፍ ቶኒና ማርክን አዋርዶ እስር ቤት እንደዶላቸው ያውቃል። ቀጣዩ ደግሞ ካርልን ሊሆን ይችላል። በዚያች ቫዮሌት በተባለች ጥቁር ሴት ላይ በሰራው መጥፎ ድርጊት ጸጸት ውስጥ የገባው ካርል እላይ ታች ብሎ የቫዮሌትን ኢሜይል አድራሻ በእጁ ካስገባ በኋላ ለፈጸመባት የመብት ጥሰትና ላሳየው ያልተገራ ባህሪ የይቅርታ መልእክትን ሰደደላት። እሱም የእውነት ቃሉን በመተንፈሱ በመካከላቸው ያለውን ልዩነት በመቅረፍ የመፍትሄው አካል መሆን ይፈልጋል። ካርል በተደረገለት የቃለ መጠይቅ ምርመራ በተቻለው መጠን ራሱን ችግር ላይ ላለመክተት ከፍተኛ ጥረት አድርጓል። ቀጥሎም ውጤቱን ለመጋፈጥ ዝግጁ ሆኖ የሚሰጠውን ውሳኔ እየተጠባበቀ ባለበት ጊዜ ግን ከስራ ገበታው እንደሚባረር እየተሰማው ነው። ከቆይታ በኋላ ካርል ካለምንም ክፍያ ለሳምንታት ያክል ከስራ ታግዶ እንዲቆይና ወደ ስራው እንዲመለስ ሲባል የመጨረሻ ውሳኔ ተላለፈ። እስከ ወዲያኛው ከስራ አባረራለሁ የሚል ጭንቀት ሸብቦት የነበረው ካርል ይህንን ውሳኔ ሲሰማ በጣም እፎይታ የተሰማው ሲሆን ሁለተኛ እድል በማግኘቱም ደስተኛ ሆኗል። በሌላ በኩል ዋናዎቹ ወንጀለኞች ቶኒና ማይክ ከስራ ከተባረሩ በኋላ እጽ በማዘዋወርና በመሸጥ ወንጀል ክስ ተመሰረተባቸውና መዝገባቸው ወደ ፍርድ ቤት አቀና። ጥሩ ስሜት እየተሰማው ያለው ካርል አሁን ራሱን ለሁለተኛ እድል ብቁ መሆኑን ማረጋገጥ እንዳለበት ተረድቶ ከዚያ ዝግጅቱን ለመጀመር ወሰነ። አንድ ቀን በመንገዱ ላይ የሚያውቀው ሰው ድምፅ ጥሪ አስቆመውና ዞሮ ሲመለከት አይኑ ቫዮሌት ላይ አረፈ። እሱ በድንጋጤ ውስጥ ሆኖ ካሁን አሁን ቁጣዋን ሲጠብቅ፣ እሷ ግን ያደረጋትን ባትረሳውም ተረጋግታ ቀረበችውና ኢሜሉን እንዳነበበች እየነገረችው ይቅርታውን እንደምትቀበለውና በሀቀኝነት እንዳየችው በእርጋታ አስረዳችው። ካርል ምን እንደሚል ግራ እየገባው ባጭሩ አመሰግናለሁ አላት። አስከትላም ፖሊሶችን ከማህበረሰቡ ጋር ለማስተባበር የሚሰራው NGO ቡድን ስብሰባ ስለሚኖረው በዛ ላይ መገኘት እንደሚችል ነገረችው። ይህ አዲስ ፕሮግራም አዛዡ ብራንዲ ያቋቋመው ሲሆን ካርልም የነገሩን አስፈላጊነት ተረድቷል። እናም በዛ ስብሰባ ላይ መገኘቱ ለሱ ክብር እንደሆነ ነገራት። የተበላሸ ስሙን መልሶ በበጎ ለመገንባት እድል በማግኘቱ ደስታ የተሰማው ሲሆን ለትስስሩ የመፍትሄ አካል ለመሆንም በሙሉ ልቡ ዝግጁ ነበር። በህብረተሰቡ መካከልና መብትን በሚጥሱ የጸጥታ አካላት መካከል ያለውን ክፍተት ለመሙላት ከፊት ለፊት ሆኖ ለመንቀሳቀስ ለራሱ ቃል የገባ ሲሆን በመጨረሻ ወደ ስራው ሲመለስ በታማኝነትና በቅንነት ህዝቡን ሊያገለግል የሚያስችለውን ጉዞ አንድ ብሎ ጀመረ። ስለ ታሪኩ ምን ያስባሉ? ሀሳብ አስተያየታችሁን አካፍሉን። ለዛሬ እዚህ ላይ ያበቃን። ቸር ቆዩልን።